ዛሬ የገዛሁትን ላሳያችሁ ነው። ኦርቢት ፍሪጅ ነው የገዛነው። እና ቪዲዮን ከመቀረጼ በፊት ግን እዛው አዳጎ እያለሁ ነበረ እንትኑን ልቀርጽላችሁ ፈልጌ የነበረው፣ ግን ስልኬ ሌባው ልነግራችሁ አልችልም። ከዛን የእናንተ ልጅ ስልኬን ሙጭጭ አድርጌ ቀሪ ሀፍቴና ብዬ ጭብቅ አድርጌ ይዤ በቦርሳዬ በቃ ከቤቴ ስገባ የገዛሁበትን ብርና size ኡን እነግራችኋለሁ ብዬ ነው። 165 ሊትር ነው። ኦርቢት ፍሪጅ ነው። ቆንጆ ፍሪጅ የተባለው እንግዲህ እዚህ ኢትዮጵያ ውስጥ ማለት ይሄ ካለው ከማብራትም አንጻር ከመቆጣጠሪያውም አንጻር ቆንጆ ነው የተባለው ፍሪጅ እንግዲህ ኦርቢት ነው። እሱን የገዛነውና የገዛሁትኝ 46,000 ብር ነው። 165 ሊትር ነች። ላሳያችሁ ከፍቼ ማለት ነው። ያው ገና አሁን አሁን ገና ነው ሰካክተ ነው እንትን ከማጽዳቴ በፊት ቪዲዮ ላደርግላችሁ ብዬ ነውና ይቺ ነች። በረዶ ቤቷ ማያቻት እዚች ጋር እንድች ነች እንግዲህ 165 ሊትር ናት። ኦርቢት ነው አሉ ኢትዮጵያ ላይ ቆንጆ ፍሪጅ የሚባሉትኝ ኦርቢቶች ናቸው ተብለን ነው እንግዲህ እኛ ብዙ ሰው እህቶችም ገዝተውታል። ቆንጆ የተባለው ይሄን ነው። ይሄኛው ደግሞ መቆጣጠሪያ ነው። ይሄ 5500 ብር ነው። ይሄ ቆይቷን ከገዛ ነው። ዛሬ ግን 6000 ብር ብለውናል። ይሄን የመቆጣጠሪያው ማለት ነው። ግን አሁን ለፍሪጁ ስለማይበቃን ሌላ አንድ ጭማሪ እንገዛለን ብለናል። ከበቃንም ደግሞ እናባቃዋለን። ግን ከቲቪው ጋር ስለማይበቃ ለዚህኛው ለፍሪጁ ግዴታ ይሄ መብራት በሄደና በመጣ ቁጥር ቴሌቪዥናችን ሆነ ፍሪጃችን እንዳይቃጠል መቆጣጠሪያ ስለሆነ ስለሚያስፈልገው ማለት ነው። ሌላው ምንድነው? ይችን ስቶቭ ነው። ይችን ስቶቭ የገዛሁትኝ 4000 ብር ነው። ይቺ ስቶቭ ነች፣ ግን ባለ እንትን ነች፣ ባለ አራት ነው። የእኔ ደግሞ ኤሌክትሪክ ባለ ሶስት ነው እና እንትን ማከፋፈያ ልገዛለት ነውና የገዛሁት 4000 ብር ነች። በጣም ቆንጆ ናት። ድንጋይ ናት። ሴራሚክ ነው ይሄ ራሱ ማለት ነው። ድንጋይ ነች። ቆንጆ ነች። ቆንጆ የተባለችው ነች። ይሄንን እንትን እዚህ ያረኩት እንትን እስከምል ድረስ ነው፣ ማከፋፈያውን እስከምገዛ ድረስ ነው ማለት ነው። እና ይሄን ፍሪጅ 46,000 ብር ነው የገዛነው። ምንም ውልውል ውልውል የሌለው 48 ተባለ፣ የመጨረሻ 46,000 ብር ነው። እንደውም በጣም ብዙ ቦታ ላይ ዙረን ደንበኛ ስለሆነ ብዙ ሰዎች ስለገዙ ብቻ የሸጠልን ነው 46,000 ብር እንጂ ሌላ ቦታ ፒያሳም ሄደናል። አዳጎ ሙሉ በሙሉ አሉ ከተባሉት ቦታዎች ሁሉ ዙረናል። የተባለው ስንት እንደው ታውቃላችሁ? 48,000 ብር ነው። ያው መሸጫቸው ምናልባት 46,000 ብር ይሆናል። ግን 45 ሺህ የሚባል ነገር የለም። 45 ሺህ አድርግልና ለባጃጅ እንኳን ኮንትራት ባጃጅ ወደዚህ ለሱ ለቃው ብቻ 300 ብር ከፍዬ ነው ያመጣሁት። በእርግጥ ሩቅ የሚባል አይደለም፣ ግን ቢሆንም even ለባጃጅ እንኳን ቻለን ብንለው እምቢ ብሎናል። እና መግዛት ለምትፈልጉ ልጆች ግዙ። ምክንያቱም አሁን ይሄ ፍሪጅ እኔ ከ3 ወር በፊት ስንት ብር እንደው ታውቃላችሁ? 42 ሺህ 43 ሺህ የገዙ አሉ። እና አሁን ላይ በሳምንት ልዩነት ነው እንግዲህ ይሄ ሊሆን የቻለው። እዚህ ውስጥ ደግሞ ገዛሁት ላሳያችሁ። መቼስ እንግዲህ የሚቀር ነገር የለም አይደለ? ላሳያችሁ። ይሄ ሻሼ ነው አቦ። ሻሼ ሲወልቅብኝ እንትን አልኩትኝ አስጠላኝና ተውኩት ማለት ነው። ጥሬ አታምርም? ታምራለች። እናንተ እችን ጥሬ የተገዛችው 800 ብር ነች። ባሌ ነው ግን የገዛው 800 ብር፣ ብር አይደለም ግን ግዴታ ነው። እዚህ ጋር ደግሞ ምን ገዛሁ መሰላችሁ? የገዛሁትን ላሳያችሁ። እንግዲህ ያው ኢትዮጵያ ላይ ስትኖሩ እንግዲህ ይሄ ነው የኢትዮጵያ ኑሮ። እዛው ላይ ሱቅ ላይ በነገራችን ላይ ሱቅ ላይ ቪዲዮ መቀረጽ ምናምን አይቻልም፣ No አይቻልም። ይሄኛው ደግሞ እንትን ነው ፌሪ ነው፣ የዝንጅብል ነው፣ አዚዝ ነው ቆንጆ ተብሎ ነው እንግዲህ እኔ የምፈልገው የሎሚ ነበር። የሎሚ አጥቼ ይሄንን የገዛ ነው። የዝንጅብል ነው፣ ቆንጆ ነው። ብዙም ሽታ አይኖረውም ለቃ ብዬ ተስፋ አደርጋለሁና ይሄኛውን የገዛሁት 80 ብር ነው፣ ግን ቆንጆ ነው። ግን ማርያምን 80 ብር ቆንጆ ነው፣ ግን ቀጭን ነው፣ ውሃ ነው ውሃ ነው። ገና የመጀመሪያ ጊዜ ስጠቀመው ነው ይሄንን። ባጃክስ ነበር እቃ ሳጥብ የነበረው። ዘረም በወጣሽ የኔ ቆንጆ ባጃክስ ለምን ታጥቢያለሽ አልኩና እኔ እናንተ ቅመም ብችን ግዝት እኔ ሰማዳን ቤት አይቼ ለምን ብዬ ነው በባጃክስ ሳሙና እያጠብኩ እጄን ማበላሽ። እጄ ራሱ ምን እንደሚመስል ብታዩት። ሌላ ምን ነበር የገዛው መሰላችሁ? ሌላ ምን ገዝቻለሁ? ሌላ ምንድነው? ይሄኛው ሳሙና ነው። ይሄ እንኳን የገዛሁት ይሄ 110 ብር ነው የገዛሁት። ቆንጆ ሳሙና ነው። ይሄ 110 ብር ነው የገዛሁት። ትልቁ አለ ግን ትልቁን ያው እኔ laundry ቶሎ ቶሎ ከከፈትኩት በኋላ ንፋስ ስለሚገባበት በእጄ ሾፍ ሾፍ ስለማረጋቸው ይሄ ቢያንስ ለሁለቴ ምናምን ማጠቢያ ስለሚበቃኝ ትንሿን ነው የገዛሁት። ደግሞ next አሁን ይችን ፍሪጅ ገዝቻለሁ ዛሬ። Next ደግሞ ባሌን እንደምንም አድርጌ ደግሞ laundry ቢገዛልኝ፣ አሁን እሱንስ የሚገዛልኝ አይመስለኝም። ይሄ እንኳን የቀረባችሁ ጨው ነው። ለነገሩ ለምን ይቀርባችኋል? ጎጆ ስትይዙ እንግዲህ አይቀር ጨው መግዛታችሁስ። ይሄን ጨው ነው፣ ይሄ ጨው ነው። አዎ ጨው ነው። ይሄንን ይሄ እንኳን 30 ብር ነው የገዛሁት። ሀይቅ ጨው እኔ እንትን ጨው ስለምወድ ነው፣ ደቃቅ ጨው እወዳለሁ ለሰላጣ ላይ ምናምን እና ግን ቆንጆ የኛ ሀገር ጨው ነው ይሄ፣ የባህር ጨው ነው የሚባለው ያው ወፍራሙ እሱ ነው ቆንጆ። ግን ለምግብ ግን ሰላጣ ምናምን ስትጠቀሙ ደግሞ ደቃቁ ጨው ስለሚያስፈልግ እንትን መነስነሻዎቹ እንደዚህ ስላሉኝ እዛ ውስጥ አንቆራቁራችኋለሁ ማለት ነው። እና ልላችሁ የፈለግኩት ነገር ምንድነው የኔ ውዶች፣ እቃ ስታሟሉ በአንዴ አይደለም የሚሟላው፣ ቀስ በቀስ ትንሽ ትንሽ እያረጋችሁ ትንሽ ትንሽ እያረጋችሁ ነው የሚሟላው እና አንዴ አይሟላም። ለምሳሌ አሁን ትናንትና ምን ገዛው መሰላችሁ? ቆይ ላሳያችሁ። መኝታ ክፍል መብራት የለም፣ መብራት የለም ነው ምንድን ነው? የለም አለ። ምን ገዛው መሰላችሁ? ትናንትና እነዚህን ብርጭቆ ገዛው። ቆይ ላሳያችሁ። ለምን ይቀርባችኋል እናንተስ? እነዚህን ብርጭቆች ገዝቼ ማለት ነው። እነዚህን ብርጭቆች የገዛው ስንት ብር መሰላችሁ? የሻይ ብርጭቆ በጣም ነው የሚያምረው። አያምርም? ይንታይሙት በጣም ነው የሚያምረው ይሄ ሻይ ብርጭቆ። ይሄን የሻይ ብርጭቆ ስንት ገዛው መሰላችሁ? 400 ብር ነው የገዛሁት ደርዘኑን ማለት ነው። እነዚህን የሻይ ብርጭቆች እነዚህ ቆንጆ ናቸው። 400 ብር ነው የገዛሁት። እወዳለሁ እንደዚህ አይነት ይሄ ሹል ሹል ያለው ሳይሆን ሹል ሹል ያለው አለኝ፣ ግን ይሄ ደግሞ ብዙ ጊዜ ሻይ ቤት ሲሄድ ይሄ ነው የሚጠቀሙትና ወደድኩትኝና 400 ብር ትናንት ገዛሁ ማለት ነው። ግማሽ ደርዘን ስንት ፍሬ መሰላችሁ? ስድስት ፍሬ ማለት ነው። ከዛ ቀጠሉና ይሄ እንኳን እዚህ ጋር እንኳን ብዙ እቃ ነው ያለው። ስጦታ ይመጣልኝ ስጦታ የመጡት እቃዎች ናቸው እነዚህ በሙሉ እዚህ ውስጥ ያሉትኝ። እዚህ ጋር ግን አውጥቼለታለሁ። ይሄ ያላወጣሁትን single ላሳያችሁ እህቶቼ፣ single በጣም ነው የሚወዱት። እዚህ ውስጥ እንዳለ ብዙ የስጦታ እቃዎች ናቸው ያሉት። እነዚህ ደግሞ እህቶቼ ናቸው የገዙልኝ፣ እኔ አይደለም የገዛው። ስንት ብር እንደገዙት እንጃ፣ ግን single በጣም ነው የሚወዱት። እነዚህ single ብርጭቆዎች ናቸው። Single ነው የሚባሉት። እንግዲህ ስንት እንደገዟቸው አላውቅም፣ ግን አንዷ ፍሬ ስንት ብር መሰለቻቸው? እኔ እንጃ 80 ብር ምናምን ትመስለኛለች አንዷ ፍሬ። እቺ ትንሿ ነች። ከዚህ ከፍ ያለም አለ እና ይሄንን single ደግሞ ስጦታ ነው የመጣልኝ፣ ግን ያምራሉ። ስለወደድኳቸው ነው ያሳየኋችሁ። እና ልላችሁ የፈለግኩት ምንድን ነው፣ እቃን ትንሽ ትንሽ እያረጉ እየገዙ ማጠራቀም ነው። እንግዲህ እኛ አዲስ ጎጆ ወጪ አይደለን፣ ትንሽ ትንሽ እያደረግን እቃ ኮተት ሳናበዛ ቀለል ቀለል ያሉ እቃዎቻችንን እንደዚህ አድርገን ማሟላት ስላለብን ነው ማለት ነው። እና ከኢትዮጵያ ውጭ ሆናችሁ መግዛት ያለባችሁ ወሳኝ ወሳኝ ነገር ከምላቸው ውስጥ አንደኛው ምን እንደታውቃላችሁ? ፍሪጅ፣ ቴሌቪዥን እና ሶፋ። በቃ laundry ያው ግድ አይደለም አልተለመድንም፣ ግን ቢኖር ጥሩ ነው። Laundry ልብስ እኔ እንዴት ስልችት እንዳላይ ልብስ ማጠብ ልነግራችሁ አልችልም። እና ውዶችዬ ይህንን ይመስላል ዛሬ የገዛኋት እቃ። ደግሞ ቀጣይ ደግሞ ሌላ እቃ ስገዛ እንደዚሁ ይዤላችሁ ብቅ እላለሁ። እናንተም ደግሞ ሾፍ ሾፍ ታደርጉታላችሁ። ቤት ላጸዳ ነው እንትኑ ቤቱን እንዳለ ምን እንደመሰለ ፍሪጁን ሲያስገባቡ ማለት ነው። እና እንደ አዲስ ቤታችንን እናጸዳዳለን አሁን። ከበዛ ላይ ደግሞ ባሌ ይመጣን ገና ምግብ ይሰራን። እንደ ድሮ እኮ ፈሱ እንደሽ እያደረጉ ተኝቶ ማደር ቀረ በቃ። እንደፈለጉ ወጥቶ ማምሸት የለ። እኔ እኮ ድሮ ድሮ ልበል እንጂ እንግዲህ እኔም ባቅሜ በፊት ማለት ነው ቁም ነገር የት ነሽ ኧረ ተይ ቶሎ ግቢ ተብሎ ነበር የሚደወልልኝ even ከውጭ ከመጣሁ በኋላ ማለት ነው። አሁን ግን ይኸው እየሮጥኩ ሂጄ ገዛዝቼ ቶሎ ብዬ ጫጭኝ የመጣሁኝ ቀጥታ አሁን እራት ልሰራ ነው። ከዛ ደግሞ ስንት ነገር አለ መሰላችሁ። ከዛ ቤት አጸዳለሁ። ቤቱ በእግር ቁሟል። እዛ ማዶ ምንጣፉን ጠቅልዬ አሙሬዋለሁ። እዚህ ጋር እየተጠቀጠቀ አስቸግሮኝ እና ትንሽ ትንሽ እያደረጋችሁ ውዶች እየቃችሁን አሟሉ። እንደኛ ግዴታ ሁሉ ነገር በአንዴ አይደለም የሚሟላውና ግዴታ አረብ ሀገር ተሆኖም አይደለም በእርግጥ ሁሉ ነገር የሚሟላው ቀስ በቀስ ነው የሚሟላው። እኛ ብቻችንንም አይደለም። አሁን ያችን ፍሪጅ ባሌን አፍንጫ።